ጻድቁ አባታችን እጨጌ ዮሐንስ። እንኳን ለአባታችን ለጻድቁ እጨጌ ዮሐንስ ዓመታዊ መታሰቢያ በዓላቸው በሰላም አደረሳቸው። ሐምሌ 29 በዚህች ቀን የአባታችን የጻድቁ እጨጌ ዮሐንስ ዕረፍታቸው ነው። ጻድቁ አባታችን የተወለዱት በኢየሩሳሌም አውራጃ ልዩ ስሙ ሳሬራ በሚባል ቦታ የካቲት 28 ቀን ተጸንሰው ህዳር 29 ቀን ተወለዱ። አባታቸው ድላሶር እናታቸው እምነ ጽዮን ይባላሉ። ሲወለዱ በወላጆቻቸው ቤት ውስጥ ብርሃን ወርዷል። ወላጆቻቸውም እግዚአብሔርን የሚፈሩ ደጋግ ክርስቲያኖች ናቸው። አባታቸው ገና በተወለደ በ5 ዓመታቸው ወላጆቻቸው ወደ እግዚአብሔር ቤት ይዘዋቸው የእናታችን የቅድስት ድንግል ማርያምን ስዕል ተመልክተው በደስታ ተመልተው ሳቁ። አምላክን የወለደች የብርሃን እናቱ እመቤታችንም ከምስሉ ወጥታ በምን አውቀኸኝ ነው ብላ አቅፋ ሳመችውና ከእንግዲህ ወዲህ የልጅ አገልጋይ ትሆናለህ፣ ኑሮህም እንደ መላእክት ይሆናል፣ በአንተ ምክንያት ብዙ ሰዎች ይድናሉ፣ በምድር ላይም 500 ዓመት ትኖራለህ ብላ ባርካው ተሰወረች። ከዚያን ቀን ጀምሮ አባ ዮሐንስ ለክርስቶስ ተላልፎ ተሰጠ። 50 ዓመት በበረሃ ሲጋደል ኖሮ ከ50 ዓመት በኋላ በደመና ተጭኖ በመልአኩ በቅዱስ ገብርኤል መሪነት ወደ ቅድስት ሀገር ኢትዮጵያ መጡ። ጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን መጨረሻ የመጡ ሲሆን ምንኩስና ከደብረ ሊባኖስ ገዳም ከአቡነ ተክለ ሃይማኖት ተቀብለው በዚያ በደብረ ሊባኖስ ገዳም ለ50 ዓመት በጾምና በጸሎት በተጋድሎ ኖረዋል። ከዚህም በኋላ እጨጌ ዮሐንስ ወደ ተዘጋጀላቸው ምድር በቅዱስ ገብርኤል አሳሳቢነት ወደ ጠገሮ መጡ። ይህም ጠገሮ ያለው ገዳማቸው በሰሜን ሸዋ በመንዝና ይፋት ክልል መዘዞ በሚባል ቦታ ሲደርሱ በእግር 1 ሰዓት ከተጓዙ በኋላ ይገኛል። ሕዝቡ በተለምዶ እጨ ዮሐንስ እያለ ይጠራቸዋል እንጂ ስማቸው እጨጌ ዮሐንስ ነው። አቡነ እጨጌ ዮሐንስ መስቀል ከሰማይ የወረደላቸው ታላቅ አባት ናቸው። መስቀሉም ሁልጊዜ ተአምር ይሰራል። በልደታቸው ቀን ህዳር 29 መስቀሉ ከመቅደሱ ወጥቶ በካህናቱ ታጅቦ ወደ ጸበሉ ሲወርድ ከየት እንደመጣ ሳይታሰብ ደመና መጥቶ ከመስቀሉ ላይ ብቻ ረቦና እንደ ጃንጥላ ተዘርግቶ አብሮ ወደ ጸበሉ ይወርዳል። እዛው ቆይቶ መስቀሉ ሲመለስም አብሮ አጅቦ ይመለስና መስቀሉ ቤተ መቅደስ ሲገባ ደመናው ወዴት እንደተበተነ ሳይታወቅ ይጠፋል። ይህ በዘመናችን ጭምር እየታየ ያለ ታላቅ ተአምር ነው። አባታችን በተጋድሎ ሳሉ ሰይጣን የሀገሩን ሰዎች በጠላትነት እንዲነሱባቸው አደረገ። ሰዎቹም አባታችን እንዴት እንደሚያጠፏቸው ማከሩ ጀመር። ሊገድሏቸው ፈልገው ቅድስናቸው በሁሉ ዘንድ የታወቀ ነውና ፈሩ። ከዚህ በኋላ ለምን ከመንደራችን ከወንድ ያረገዘች ሴት ፈልገን እሳቸው አስረግዟት ብለን በሐሰት እንክሰሳቸው ብለው ተማከሩ። ብዙ ወርቅና ብርም ለአንዲት ሴት ሰጥተው በሐሰት ከነሱ አርግዣለሁ ብላ እንድትመሰክር አደረጓት። አባታችንም በዚህ አዝነው በአንቺና በእኔ መካከል እግዚአብሔር ይፍረድ ሲሉ ያቺ ሴት ወዲያውኑ ለሁለት ተሰንጥቃ ሞተች። የሀገሩ ሰዎችም እጅግ ፈሩ። አባታችንም ምድሪቷን ረገሟት። የተዘራው ዘር አይብቀልብሽ፣ የተተከለው አይጽደቅ፣ ብርድና ውርጭ ፈራረቅብሽ ብለው ረግመዋት በደመና ተጭነው ወደ ሰሜን ጎንደር እስቴ ጉንደ ተክለ ሃይማኖት ሄዱ። አቡነ ዮሐንስ በመላው ኢትዮጵያ ወንጌልን እየተዘዋወሩ ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንዲሁም ዓለምን በክንፋቸው በመዞር በደመና 50 ዓመት የኖሩ ከሰው ተወልደው ከመላእክት የተደመሩ ታላቅ ጻድቅ ናቸው። በይፋት ጠገሮ በዓለ ወልድ፣ በአፋር አዘሎ፣ በመንዝ ፍርኩታ ኪዳነ ምሕረት፣ በደብረ ሊባኖስ፣ በጎንደር ተክለ ሃይማኖት፣ በሌሎችም ቦታዎች በመዘዋወር በታላቅ ተጋድሎ ኖረዋል። አባታችን ከሰማይ መስቀል የወረደላቸው ሲሆን ዛሬም በገዳማቸው የሄደ ሰው በወረደችው በእጃቸው መስቀል እየተዳበሰ ቆመው በጸለዩበት ባህር በጠበላቸው ይጠመቃል። በተጨማሪም ይይዙት በነበረው መቋሚያቸው በመዳበስ በረከትን ማግኘት ይቻላል። ቆመው ከጸለዩበት ባህር ውስጥ ደረቅ አሸዋ ይወጣል። አባ ዮሐንስ 500 ዓመት ከኖሩ በኋላ ዕረፍተ ዘመናቸው ሲደርስ መድኃኔ ዓለም ክርስቶስ ከ15 ነቢያት፣ ከ12 ሐዋርያት፣ ሄሮድስ ካስፈጃቸው ከ144 ሺህ ሕፃናት፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ሁሉንም ነገደ መላእክትን፣ ጻድቃን፣ ሰማዕታትን ሁሉ አስከትሎ መጥቶ ቃል ኪዳን ገብቶላቸዋል። ስምህን የጠራ፣ ገዳምህን የረገጠ፣ መባ የሰጠ፣ ቤተ ክርስቲያንህን የሰራ ያሰራ የረዳ፣ ገድልህን የሰማ ያሰማ ያስተረጎመ፣ መታሰቢያህን ያደረገ እስከ 10 ትውልድ እምርልሃለሁ። ንስሐ ሳይገባ አይሞትም። ልጅ መውለድ ባይችል እኔ ልጅ እሰጠዋለሁ። ገድልህን በቤትህ ያስቀመጠ ርኩስ መንፈስ፣ ክፉ አጋንንት፣ ቸነፈር፣ ወባ፣ መልአከ ጽልመት አይነካውም። በገዳምህ መነኩሴ ቢቀበር በሰማይ ክንፍ አበቅልለታለሁ። አይሁድም አረማዊም ያላመነ ያልተጠመቀ በገዳምህ መጥቶ ቢያርፍ ይቅር እልልሃለሁ። እንደ መቃብር የጎለጎታ እንደተቀበረ አድርጌ ቆጥርልሃለሁ የሚል ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አረገ። ቅዱስ አባታችን በ500 ዓመታቸው ሐምሌ 29 ቀን አርፈው በጎንድ ተክለ ሃይማኖት ተቀብረዋል። በሰሜን ጎንደር የሚገኘው ይህንን ገዳም ጻድቁ ራሳቸው ናቸው የመሰረቱት። ነገር ግን የገዳሙን ስያሜ በአባታቸው በአቡነ ተክለ ሃይማኖት ስም አድርገውታል። አቡነ ዮሐንስ ካረፉ በኋላ በእርግማናቸው መሰረት በመንዝና በይፋት ብርዱ ድርቁ ስለበዛባቸው አንድ ብቁ ባህታዊ ከበዓታቸው ወጥተው በሐሜታቸው ምክንያት እጬ ዮሐንስ ስለረገማችሁ ነው፣ የእርሱን አጽም ካላመጣችሁ ብርዱ ውርጩ ድርቁም አይጠፋላችሁም አሏቸው። ሕዝቡም አባታችን በጉንዳ አቡነ ተክለ ሃይማኖት ከተቀበሩ ከ134 ዓመት በኋላ በቅዱሳን እየተመሩ ሄደው በሌሊት ግማሽ አጽማቸውን አምጥተው በሀገራቸው አምጥተው ስላስቀመጡ ብርዱና ውርጩ በመንዝ እየቀነሰላቸው መጥቷል። ዛሬም በሀገሩ ብርዱና ውርጩ ሲበዛ የጻድቁን ታቦት ሲያወጡ ውርጩ ይጠፋል። ጠገሮ በሚባለው ገዳማቸው ውስጥ የሚገኘው ጠበላቸው እጅግ አስደናቂ ነው። ግማሽ አጽማቸው ከጉንደ ተክለ ሃይማኖት አምጥተው አርባሃራ መድኃኔ ዓለም አጠገብ በላይ በፍሩክታ ኪዳነ ምሕረት መጋቢት 18 ፍልሰታ አጽማቸው ተከናወነ። ምድሪቷም ተባረከች፣ የዘሩትንም አበቀለች፣ ውርጩም ብርዱም ቀነሰ። ዝናብ አልዘንብ ሲል ወይም ሰብል የሚጨርስ አንበጣ ሲመጣ ታቦታቸው ወጥቶ ምህላ ይደረጋል። ወዲያውም መቅሰፍት ይርቃል፣ ዝናብ ይዘንባል። ጻድቁ ደመናን ጨረቃና ፀሐይን በእጃቸው እየያዙ ይጸልዩ ነበር። በጠገሮ፣ በአዘሎ፣ በፍሩክታና በሌሎች ታላላቅ ቦታዎች ላይ በእያንዳንዱ ገዳም 50 50 ዓመት በጸሎት ኖረው በአጠቃላይ በ500 ዓመታቸው አረፉ። አጽማቸው በመንዝ ከአርባሃራ መድኃኔ ዓለም አጠገብ ፍሩክታ ኪዳነ ምሕረት ገዳም ውስጥ ይገኛል። ከቅዱሱ በረከት ረድኤትም ያድለን። በተሰጣቸው ቃል ኪዳን አምላካችን እግዚአብሔር ይጠብቀን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን መንፈሳዊ ቻናል subscribe በማድረግ፣ ሀሳብ አስተያየታችሁን comment በመስጠት፣ ቪዲዮውን like በማድረግ መንፈሳዊ ድጋፋችሁ አይለየን። ብዙ የቅዱሳንን ታሪክ፣ ገድላቸውን፣ ተአምራት እንዲሁም ድርሳኖቹን የቤተ ክርስቲያን ቀኖናና ዶግማ የጠበቁ የጸሎት መጽሐፍቶችንም በንባብ ለእናንተ እናሰማለንና እናንተም ሁል ጊዜ ድጋፋችሁ ለብዙዎች እንዲደርስ በማድረግ እኛም እግዚአብሔር አምላክ ያሰብነው እንዲያሳካልን ይርዳን ለዘላለሙ አሜን።